ወይዘሮ አስማረችና ባለቤታቸው በ1990 ዓ.ም የቤት ሥራ ማኅበር አባል ሆኑ። በባህር ዳር ከተማ 250 ካሬ ሜትር የቤት መስሪያ ይዞታ ተመሩ። ግና ቤቱም ሳይሰራ ሞት ቀድሞ መጣና የወይዘሮ አስማረችን ባለቤት ቦታውን በተመሩ በዓመቱ በ1991 ዓ.ም ይዟቸው ሄደ። አረፉ። ወይዘሮዋም በራሳቸው ገንዘብ በተመሩት መሬት ላይ ቤት ሰርተው ሲኖሩ ዓመታት አለፉ። 24 ዓመታት። አሁን አባቴ ሲሞት ሕፃን ልጅ ነበርኩ ያለ ወደ ቤታቸው መጥቷል። መጥቶም አባቴ ሲሞት ሕፃን ነበርኩና ወራሽነቴን አልተናገርኩ፣ ውርስም አልጠየቅኩ። አሁን ግን ደርሻለሁና ግምቱ 6 ሚሊዮን ብር የሆነውን የዚህን ቤት ግማሽ እኩል ልካፈል ሲል ወይዘሮዋን ጠይቋል። ቤቱ የተሰራበት ይዞታ የተመራው አባት በሕይወት በነበሩበት ጊዜ በመሆኑ ልጅ በቤቱ ላይ ምን መብት ይኖረዋል? ቤቱ የተሰራበት መሬት ተለይቶ የመካፈል ጥያቄስ ማቅረብ ይቻል ይሆን? እርሶ ምን ይላሉ? ሰበርስ ምን ወስኖ ይሆን? መሰል የሕግ ክርክር ቢገጥማችሁ ውሳኔውን ጠቅሳችሁ እንድትጠቀሙበት አልሰማንም እንዳትሉ ብሎ ነጻነቱን ጠብቆ ለሕግ የበላይነት መከበር የሚሰራው የፌዴራል ጠበቆች ማህበር እንድታደምጡ ጋብዟችኋል። አልሰማንም እንዳትሉ። ፍቅርና ሰላም ሁልጊዜም ከቤታችሁ እንዳይጠፉ ለሀገራችንም እንዲተርፉ እንመኛለን። ይህ ጉዳይ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰበር መዝገብ ቁጥር 20 20 27 አስገዳጅ የሕግ ትርጉም ተሰጥቶበታል። ቅጽ 26 ላይ ስለሚገኝ የውሳኔውን ሙሉ ይዘት በደንብ ለመረዳት እንድታነቡት እጋብዛለሁ። ሰበር በፍርዱ ላይ በባህር ዳር ፍርድ ቤቶች የነበረውን ክርክርና ውሳኔዎች አትቷል። በስተመጨረሻ የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በአብላጫ ድምፅ የሰጠውን ውሳኔም ተመልክቷል። ውሳኔው የልጅን ክርክር ተቀብሏል። የቤት መስሪያ ባዶ ቦታው አባቱ በሕይወት እያሉ የተሰጠ በመሆኑ የባለይዞታነት መብቱ ወራሽና ተጠሪ ለሆነው ልጅም ተላልፏል አለም። ቦታውና ቤቱም እኩል ለሁለት የሚካፈል ነው ሲልም አከለ። ለልጅ በሚደርሰው ቦታ ላይ ያረፈውን ቤት ለመስራት የዋለው የቤቱ ወጪ ግምት በባለሙያ ተጠንቶ ልጅ ለወይዘሮ አስማረች እንዲተካ፣ ይህ ካልተቻለ አጠቃላይ ቤቱን ለመስራት የወጣው ወጪ በባለሙያ ተጠንቶ የወጪውን ግምት ግማሽ እንዲከፍል ተደርጎ ቤትና ቦታውን እኩል እንዲካፈሉ በአብላጫ ድምፅ ወስኗል። ይህንን የክልሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔ ግን የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በሰጠው ውሳኔ መሰረታዊ የሕግ ስህተት የተፈጸመበት ነው ሲል ውድቅ አድርጎታል። ባቀረበው የሕግ ምክንያትም በሕገ መንግስቱ አንቀጽ 40 ንዑስ አንቀጽ 7 መሰረት ወይዘሮ አስማረች በቤቱ ላይ የባለ ሀብትነት መብት አላቸው። ቤቱ የመሬቱ አንድ አቋም በመሆኑም መብታቸውም በፍትሐብሔር ሕግ ቁጥር 1132 መሰረትም በመሬቱም ጭምር ነው አለ። ቤት የተሰራበትን የከተማ ይዞታ አብረው ስለተመሩ ብቻ በአመልካች ወይዘሮ አስማረች ለማለት ነው የተፈራውን ቤት ሟቹ ያልነበረውን መብት ተጠሪ እንዲወርስ ወይም ልጅ እንዲወርስ የተሰጠውን ውሳኔም ሽሮታል። ዋናውን የሕግ ትርጉም የተሰጠበትን ጉዳይም ልንገራችሁና የዛሬን ላብቃ። ቤቱ የተሰራበት ይዞታ ለባልና ሚስት በጋራ የተመራና ከአንደኛው ተጋቢ በሞት መለየት በኋላ በሕይወት ባለው ሌላኛው ተጋቢ የተሰራ መሆኑ ከተረጋገጠ በጋራ የተመሩት ቦታ የከተማ ይዞታ ሆኖ ቦታው የተሰጠው የመኖሪያ ቤት ለመስራት በመሆኑ ቤቱ የመሬቱ አንድ አቋም ተደርጎ ስለሚቆጠር ቤቱን የሰራው ተጋቢ በቤቱ ላይ ያለው ባለሀብትነት መሬቱንም የሚጨምር ሆኖ እያለ ባልና ሚስት አከራካሪው ቤት የተሰራበትን የከተማ ይዞታ አብረው ስለተመሩ ብቻ በአንደኛው ተጋቢ ጥረት የተፈራው ቤትና ሟቹ ያልነበረው መብት በውርስ ሊተላለፍ የሚችል ስላለመሆኑ ነው ያለው። ወራሽነቱንም ሽሮታል። ፍቅርና ሰላም ሁልጊዜም ከቤታችሁ እንዳይጠፉ ለሀገራችንም እንዲተርፉ እንመኛለን። ይህ ምኞት እንድታደምጡ የጋበዛችሁ የኢትዮጵያ የፌዴራል ጠበቆች ማህበርም ጭምር ነው። በሰላም ዋሉ።